የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገራዊ ምክክር ሂደቱ በእስር ላይ ሆነው ጉዳያቸውን በፍርድ ቤት እየተከታተሉ የሚገኙ ተጠርጣሪዎች በምክክር ሂደቱ እንዲሳተፉ ለማድረግ እየሰራ መሆኑን አስታውቋል።
ከዚህ በተጨማሪም ኮሚሽኑ በትግራይ ክልል የምክክር ሂደቱን ለማስጀመር ለጊዜያዊ አስተዳደር ጥያቄ አቅርቦ ምላሽ እየጠበቀ መሆኑን አስታውቋል። ኤርሚያስ በጋሻው ተጨማሪ ያለው እንከታተለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰ ዛሬ ረፋድ በኮሚሽኑ ዋና መስሪያ ቤት በሰጡት መግለጫ በትግራይ ክልል የአገራዊ ምክክር ሂደትን ለማካሄድ ጥረት እየተደረገ እንደሆነ አንስተዋል። ለአዲሱ የጊዜያዊ አስተዳደሩ ፕሬዝደንት ታደሰ ወረደ ደብዳቤ በመጻፍ ኮሚሽኑ ምላሽ እየተጠባበቀ መሆኑንም ገልጸዋል። ኮሚሽኑ ወደ ትግራይ መሰል ጥያቄዎችን ሲያቀርብ የአሁኑ የመጀመሪያው አይደለም። ከዚህ ቀደም ተደጋጋሚ ጥያቄዎችንም አቅርቧል። አዲሱ የክልሉ ጊዜያዊ አስተዳደር ፕሬዝደንት ታደሰ ወረደ ከፌዴራል መንግስት ኃላፊነቱን ሲወስዱ ከፈረሙበት የቃል ኪዳን ሰነድ ውስጥ ከሰፈሩ ኃላፊነቶቻቸው መካከል አንደኛውም አገራዊ ምክክር እንዲካሄድ ሁኔታዎችን ማመቻቸት የሚል ነበር። እስካሁን ግን ይህ ተግባራዊ ሊሆን አልቻለም። ዝግጅት ክፍላችን ኮሚሽኑ በጊዜ ገደብ የተወሰነ የስራ ዘመን ያለው መሆኑን በመጥቀስ ያለ ትግራይ ዋናው ጉባኤ ሊካሄድ የሚችልበት እድል አለ ወይ ብሎ ጠይቋቸው ነበር።
እኛ የምንረዳው ወይ ኮሚሽኑ የሚረዳው አስቻይ ሁኔታዎች እስኪፈጠሩ የተሻለ ጥረት ማድረግ እንደሚጠይቅ ነው እንጂ የትግራይ ክልል በዚህ ሂደት የማይሳተፍበት እድል እንዳለ አይደለም ሁኔታዎች የሚያመላክቱት። ስለዚህ ከዚህ አኳያ አሁንም ቢሆን እስከ መጨረሻው ድረስ የትግራይ ክልል ላይ ስራዎች ይሰራሉ። እነዛ ስራዎች ተሰርተው የክልሉ እዛ ያሉ ዜጎቻችን በዚህ ሂደት በሀገራዊ ምክክር ሂደቱ ላይ የመሳተፍ ሙሉ መብትም ጭምር ነው ያላቸው። ስለዚህ ይሄ መብታቸው ተከብሮ በሂደቱ የሚሳተፉበት ሁኔታ ይፈጠራል። ስለዚህ ትግራይን ምክክሩ አካቶ ሀገራዊ ምክክር ጉባኤው ይካሄዳል የሚል እምነት ነው ያለው። እዛ ላይ ነው ስራ እየተሰራ ያለው። ሁኔታዎች አልመቻች ብለው ይሄ ባይሆንስ ለሚለው ጥያቄ ያኔ እዛ ሲደረስ ብንነጋገርበት እና ቢታይ የተሻለ የሚሆን ይሆናል ማለት ነው።
በሀገራዊ ምክክር ሂደቱ ላይ በተለያየ ደረጃ ሲሳተፉ የነበሩና ያቋረጡ የፖለቲካ ፓርቲዎችን በተመለከተም ቃል አቀባዩ መረጃ ሰጥተዋል። ኢህአፓ፣ እናት ፓርቲና መኢአድን የመሳሰሉ ፓርቲዎች ናቸው መሳተፍ ከጀመሩ በኋላ በተለያየ ጊዜና በተለያየ ምክንያት አቋርጠው የወጡት። ኮሚሽኑም በቀጣዩ ሳምንት ከነዚህ ፓርቲዎች ጋር ተገናኝቶ ለመምከር ስለማቀዱ አስታውቋል።
እንግዲህ እነዚህ የፖለቲካ ፓርቲዎች በቁጥር ከአራት ብዙም አይበልጡም። እነዚህም ፓርቲዎች ጋር በመነጋገር አሉ የሚሏቸውን ማለት በምክክሩ እንዳንቀጥል ምክንያት ናቸው የሚሏቸውን ጉዳዮችን በተመለከተ ኮሚሽኑ ውይይቶችን በማድረግና መቀራረቦችን በመፍጠር ወደ ሂደቱ እንዲመለሱ ለማድረግ ጥረት እያደረገ ነው ያለው። ስለዚህ ከነዚህ አንድ ሶስት ፓርቲዎቹ ጋር ከነዚህ መካከል ከሶስቱ ፓርቲዎች ጋር በቀጣዩ ሳምንት ይህንን የውይይት መድረክ ለማመቻቸት ጥረት እያደረገ ነው ያለው። ስለዚህ ፓርቲዎቹ ጊዜው የሚያመቻቸው ከሆነ ለውይይቱም ፈቃደኞች ከሆኑ ኮሚሽኑ በዚህ ደረጃ እነዚህን ፓርቲዎች አሉ የሚሏቸውን ምክንያቶችን በተመለከተ ውይይቶችን በማድረግ ወደ መድረኩ የሚመለሱበት መንገድ ላይ ስራዎች እየሰራ ነው ያለው።
የኢትዮጵያ ሀገራዊ ምክክር ኮሚሽን በእስር ላይ ሆነው በፍርድ ቤት ጉዳያቸውን እየተከታተሉ የሚገኙ አካላትንም በሀገራዊ ምክክር ሂደቱ ለማሳተፍ እየሰራ እንደሚገኝ ቃል አቀባዩ አስታውቀዋል። በሕግ ፊት ሁሉም ዜጋ እኩል ነው ከሚለው መርህ አንጻር ለይቶ የተወሰኑ ተጠርጣሪዎችን የማሳተፉ ሀሳብ ተገቢነት አለው ወይ የሚል ጥያቄ ከዝግጅት ክፍላችን ቀርቦላቸው ነበር።
በማረሚያ ቤት ሆነው የፍርድ ሂደታቸውን እየተከታተሉ ያሉ የተለያዩ የፖለቲካ ስብዕና ያላቸው የሀሳብ መሪዎች ሆኑ በተለያየ መንገድ ተጽዕኖ የሚፈጥሩ ሰዎችም የሕግ የበላይነት እንደተጠበቀ ሆነው ወደ ምክክር ሂደቱ የሚመጡበት ሁኔታ እንዲመቻች የማድረጉ ጥረቶች አሁንም እየተሰራባቸው ያሉ ጉዳዮች ናቸው ለማለት ነው። እዚህኛው ላይ እነዚህ ሰዎች በአንድ በኩል ከፖለቲካ ጋር ግንኙነት ያላቸው ወይም የፖለቲካ ስብዕና ያላቸው በመሆናቸው፣ በሌላ በኩል ደግሞ በተለያዩ መንገዶች በህብረተሰቡ ዘንድ ያላቸው ተቀባይነት ግምት ውስጥ ገብቶ የሚሳተፉበት እድል ካለ ቢታይ የሚል ይህም ከህብረተሰቡም ከተለያዩ ባለድርሻ አካላትም የቀረበ ጥያቄም ጭምር ስለሆነ ነው።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከነዚህ ተግባራት በተጨማሪ 4500 ያህል ዜጎች ይሳተፉበታል ተብሎ ለሚጠበቀው ዋናው የሀገራዊ ምክክር ጉባኤ የተለያዩ የቅድመ ዝግጅት ስራዎችን እያከናወነ መሆኑን ቃል አቀባዩ አስታውቀዋል።